ጁንታው የፈጸማቸው ለማመን የሚከብዱ ዝርፊያዎችና ለማመን የሚከብዱ ድርጊቶች።
ንፋስ መውጫ ሆስፒታል እኮ ባለፈው የገቡ ጊዜ እግሩን ነው የወሰዱት ነቅለው። ይሄን አሁን በምንድን ነው የምትረዱት? ይህ ምንድን ነው? ምንድን ነው የሚተነተነው? ይህ ምን logic ነው ይሄን የሚያስረዳችሁ?
እነሱ ከእረኛ እስከ ምሁር ተነስተው ሲያበቁ፣ ለእኩይ ዓላማቸው ተሰልፈው ሲያበቁ ይህን ያደርጋሉ። ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁም ሞተናል።
ይሄ አደገኛ force ነው። በፍጥነት መጥፋት አለበት ጓዶች።
ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ በዛሬው ልዩ ዝግጅታችን አንድ ለማመን የሚከብድ መረጃ ልናካፍላችሁ ወደድን። ቪዲዮውን እስከ መጨረሻው ይመልከቱት። ጁንታው የፈጸማቸው ለማመን የሚከብዱ ዝርፊያዎችና ድርጊቶች። አሸባሪው የህወሓት ቡድን ወረራ በፈጸመባቸው የአማራና አፋር ክልሎች ህዝቡን ጉድ ያስባሉ ዝርፊያዎችና ለማመን የሚከብዱ ድርጊቶችን ሲፈጽም እንደነበር ከቦታው እየወጡ ካሉ መረጃዎችና የዓይን እማኞች አሁንም እየተጋለጡ ነው። የጁንታው ጉድ ማለቂያ የለውም። አሁንም ብዙ ብዙ ለማመን የሚከብዱ ጉዶች እየተሰሙ ነው። ዲያቆን ዳንኤል ክብረት ሰሞኑን ከተፈጸሙ ድርጊቶች ጥቂቶቹን እንዲህ ገልጿቸዋል።
ሰሞኑን የተደረገውን እዩት። አሁን መዝረፉ ምኑ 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 አይደለም፣ የዘረፋው የሌባ ነው ምናምን ብለን የምንሰጠው አካል ይኖራል። ንፋስ መውጫ ሆስፒታል እኮ ባለፈው የገቡ ጊዜ አንድ በሽተኛ ነበር፣ እዛ አልጋ ላይ የተኛ፣ ሰው ሰራሽ እግር ተገጥሞለት እግሩን ነው የወሰዱት ነቅለው። ይሄ ሌብነት ነው። ይሄ በምንድን ነው የምተነትኑት? እሺ፣ ይሄ በፍልስፍና ነው? በሳይንስ ነው? በስነ ልብ በምንድን ነው የሚተነተነው? ይሄ ወስዶ ለሌላ ሰው ይገጥመዋል? አያደርገውም። የወደመው ውድመቱ እሺ፣ ነገ እንሰራዋለን። የተደረገው ድርጊት፣ የተፈጸመው ነገር፣ ከብቶችን እኮ በሰሜኑ ግንባር፣ በዚህ በማይጸብሪ ግንባር የነበረውን፣ በጋሸና ግንባር የነበረውን እንደው ለማየት ይችላል። ከብቶችን እኮ ሰብስበው ረሽነዋል በጥይት። እነዚህ ከብቶች አሁን ምንድን ናቸው? ምን ስለሆኑ ነው? አርዶ መብላት እኮ አንድ ጉዳይ ነው። ጭኖ መሄድ እኮ አንድ የሌባ ይዘት ከብት ይገርማቸዋል። በመቄት መንገድ ስንሄድ ዛፍ ጥቅጥቅ ያለ የገበሬ መቼም በእግር የሚሸጧቸው ባህር ዛፎች አሉ ገበሬዎች። እሱን በመድፍ መተው የቀረውን አጭደው ወገቡን ሰብረው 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 እኛ ስንሄድ ምንድን ነው ሁሉም ዛፍ ወገቡ ተሰብሯል። ምንድን ነው ይሄ ስንል በቃ መጥቶ ረሽኑታል። እንዴት ዛፍ ይረሸናል? እሺ ይሄን አሁን በምንድን ነው የምትረዱት? ይህ ምን logic ነው ይሄን የሚያስረዳችሁ? ምግብ ስጡን ብለው ምግቡን ከበሉ በኋላ ሳህኑን ይሰብሩታል። ይህን እኮ የደረሰባቸው ሰዎች ናቸው። ይህ ምንድን ነው? ይህ ምንድን ነው የሚተነተነው? ብርጭቆን ይሰብሩታል። ይሄ በመጡበት ግንባሮች በሙሉ ያደረጉት ነው። የጥቂት ሰዎች ወይም የጥቂት ተዋጊዎች ጉዳይ ቢሆን መቼም ከምን ውስጥ ምን አይጠፋም ብለን እንረዳዋለን። ግን እንዳይመስላችሁ ሰነድ አዘጋጅተው ስልጠና ሰጥተውበት ነው። እንዲህ አርጉ ብለው አሰልጥነው ነው፣ ስልጠና ሰጥተዋል። በየትኛው ባህል በየትኛው ስነ ልቡና ነው ሰው ምግብ በልቶ የበላበት ትሪ ላይ የሚጸዳደው? ይሄ እኮ አድርገዋል። ምጣድ ላይ ተጸዳድተዋል እኮ። ፍራሽ ላይ ያደሩበት ፍራሽ ላይ ተጸዳድተዋል እኮ። ይሄ ምንድን ነው? ሆቴል ውስጥ ገብተው የሰረቁትን በግና ፍየል የሆቴሉ አልጋ ላይ ያርደውታል እኮ። ይሄ ምንድን ነው?
አቶ ታዬ ደንደአስ ስለ ጁንታው ምን አሉ?
ነፍጠኛና ጠባብ የሚል ትርክት ነበረ አልነበረ? እኔ እስር ቤት ነበርኩ። እስር ቤት ታደሰ መሰረት የሚባል የምታውቁት ልትኖሩ ትችላላችሁ፣ በተለይ ወታደሮች።
በቦታው የነበሩ የዓይን እማኞችስ ምን አሉ?
ለእኔ ምንድን ነው ያለኝ? እኛ ባንኖር እኮ አማራ ይበላችሁ ነበረ አለኝ ለእኔ። ከዛ ሌላ ደግሞ ደምሰው አንተነህ የሚባል ኮሎኔል ነበረ። አሁን አዲስ አበባ ጸጥታ ሰላምና ጸጥታ ነው ያለው። ለእሱ ደግሞ እኛ ባንደርስላችሁ ኦሮሞ ይበላችሁ ነበረ አላቸው። ትልቁ ምርኩዙ የነበረው ሌሎች የኢትዮጵያ ብሔሮች የተከበሩት እንዳሉ ሆኖ በኦሮሞና በአማራ መካከል ፍርሃት፣ ጥርጣሬ መፍጠሩ የህይወቱ ምሰሶ ነበረ። ይሄን ማወቅ ያስፈልጋል። ምናልባት ሰዎች ከለውጡ በኋላ የሆነውን ከዚያም ይልቅ ደግሞ ወያኔ እዚህ ሸዋሮቢት አካባቢ በደረሰበት ጊዜ እና ከዛ በኋላ የሆነው ትዝ ሊለው ይችላል። ግን አልነበረም። ፈተናችን የጀመረው ወያኔ ሲወለድ ነው።
ይህ ምንድን ነው? ይህ ምንድን ነው የሚተነተነው? ብርጭቆን ይሰብሩታል። በየትኛው ባህል በየትኛው ስነ ልቡና ነው ሰው ምግብ በልቶ የበላበት ትሪ ላይ የሚጸዳደው? ይሄ እኮ አድርገዋል። ምጣድ ላይ ተጸዳድተዋል እኮ።
የኢትዮጵያ ሕዝብ ሆይ፣ ከዚህ በላይ ምን ማድረግ ይቻላል? ኢትዮጵያ የምትባለዋን ሀገርና ኢትዮጵያዊ የሆነውን ሰው በታትኖና አውድሞ ትግራይ ትግርኝ የተባለ መንግስት ለማቋቋም ወስነዋል። ብታምኑም ባታምኑም። እነሱ ከእረኛ እስከ ምሁር ተነስተው ሲያበቁ፣ ለእኩይ ዓላማቸው ተሰልፈው ሲያበቁ ይህን ያደርጋሉ። ንቀውናል፣ ደፍረውናል። ብታምኑም ባታምኑም በቁም ሞተናል።
ይሄ አደገኛ force ነው። በፍጥነት መጥፋት አለበት ጓዶች።
ክቡራን ተመልካቾች፣ ለዛሬ ያዘጋጀንላችሁ ልዩ መረጃም በዚሁ አበቃ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። ኢትዮጵያችን ለዘላለም ትኑር።